ዛሬ በጣም ቆንጅዬ የሚጥም ካፓችኖ መዳሜ ጋብዛኝ እየተጠቀምኩኝ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ቪዲዮዬን like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉ አዲስ የሆናችሁ እና እስከ መጨረሻው ተከታተሉኝ። ዛሬ ከመዳሜ ጋር መዝናኛ ቦታ ይዛኝ ሂዳ ከመዳም ከሰዎች ጋር ማለት ነው ሂጄ ያው የተዝናናሁትን ለእናንተም አንዳንድ ነገር ላሳያችሁ ብዬ ነው የመጣሁት። አሁን እዚህ ጋር የቁርስ ሰዓት ነው። ቆንጅዬ ካፓችኖ ቁርስ ቡፌ፣ በነገራችን ቁርስ በነገራችን ላይ ቡፌ ነው፣ የፈለጋችሁትን መርጣችሁ ነው የምትጠቀሙት። እኔ ደግሞ ያው ካፓችኖ አዘዝኩኝ። ቁርስ ደግሞ የምፈልገውን ነገር አምጥቼ እየተጠቀምኩኝ ነው ማለት ነው። እስከ ዛሬ ብዙ ጊዜ እሄዳለሁ መዝናኛ ቦታ። ሰዎች የሚከፍሉት ለሆቴሉም ለቁርሱም ባንድ ነው የሚከፍሉት። የፈለጋችሁትን ሄዳችሁ እራትም ሆነ ቁርስም ሆነ የፈለጋችሁትን ሄዳችሁ ቡፌ እስከሆነ ድረስ ትጠቀማላችሁ፣ የፈለጋችሁትን አንስታችሁ ማለት ነው። እኔ እስከ ዛሬ ቡና የሆነ coffee፣ ካፓቺኖ ብቻ ሻሂም ሆነ ልክ ቤት እንደሚሰራው አይጥመኝም። እዛ የምጠቀመው ምንም አይጥመኝም። ወይ ስኳር ያንሰዋል ወይ ደግሞ ይቀጥናል፣ ብቻ አይጥመኝም። እና ዛሬ ግን በጣም ደስ ብሎኝ ነው የተጠቀምኩት። በጣም ይጥም ነበረ። እና ብዙ ጊዜ ሰዎች ጋር መዝናኛ ቦታ ሄዳለሁ። አሁን የብርድ ሰዓት ነው እንደምታውቁት። አረቦች ብዙ ጊዜ የሚሄዱት በብርድ ሰዓት የሆነ አቧራ ቦታ እንደዚህ አንጥፈው መሻዊ እየሰሩ ምናምን ነገር ያሳልፋሉ። የኔዎቹ ደግሞ ያው የሌላ ሀገር ዜጎች ናቸው። የኔዎቹ ደግሞ የሚሄዱት ውሃ ለውሃ ነው። በብርድ አይሉ በሙቀት አይሉ በቃ ዋና ነው የሚሄዱት። ሆቴል ነው የሚይዙት። ዋና ለዋና ነው የሚሄዱት። እና ብዙ ሆቴል ያኔ ብዙ ጊዜ ሆቴል ይሄዳሉ፣ ይዘው እንሄዳሉ። እህቴም አለች እና አብራኝ ያው ይዘው እንሄዳሉ ማለት ነው። እና ደስ የሚል ጊዜ ነበረ። እዚህ ሆቴል በነገራችን ላይ ሄጄ አላውቅም፣ የመጀመሪያ ነው። ሆቴሉም ደግሞ እስከዛሬ የምንሄድበት የሆነ ፎቅ ነው፣ ብቻ የተለየ ነው። ይሄ ደግሞ በጣም ሀሪፍ ሆቴል ነው። እውነት ደረጃውን የጠበቀ ሀሪፍ ሆቴል ነው። ክላሱ ራሱ በጣም ጸዴ ነው። የምር በጣም ጸዴ ነው። የምንጠቀማቸው ነገሮች ሻምፖም ሆነ conditioner ም ሆነ የሆነ ሎሽንም ሆነ ከሌላው ሆቴል የተለየ ሆቴል ነው። የምር እያስተዋወቅኩኝ ሳይሆን በጣም ደስ እያለኝ ነው፣ እውነት ለመናገር ማለት ነው። ደስ ስላለኝ ነው ቦታው እና በጣም ደስ የሚል ነበረ። ሀታ ታወሉ እንትኑ ፎጣው ማለት ነው የምንጠቀማቸው ፎጣዎች እስከ ዛሬ ስንሄድ ሌላ ሆቴል ስንሄድ ሰዎች የተጠቀሙበትን ነው አጥበው መልሰው የሚያስቀምጡልን እንድንጠቀምበት። የሆቴል ግን አዲስ ነው፣ ገና ያልተፈታ አዲስ ነው የሚያስቀምጡላችሁ ማለት ነው። እና በጣም በጣም ጸዴ የሆነ ሆቴል ነው። ባበል ሸምስ የሚባል ሆቴል ነው እና በጣም ደስ ይላል። ሆቴሉ ራሱ ትንሽ ለየት ይላል። ያኔ ቤቶቹ አቀማመጣቸው በጣም ደስ ይላል ማለት ነው። ልክ እንደ ቅርስ ነገር ነው የሆነ አለ አይደለ አሰራሩ ማለት ነው። እና ደስ የሚል ሆቴል ነበረ። በጣም ደስ የሚል ነበረ። ብዙ ጊዜ መዝናኛ ቦታ እንሄዳለን። ብዙ ቦታዎች ይዘው እንሄዳሉ። ያው ልጆች ስላሉ በልጆቹ ስበብ እኛም እናያለን ማለት ነው። ቤት ትተውና አይሄዱም። አልሐምዱሊላህ ብዙ አካባቢዎች ይዘው እንሄዳሉ። ይሄ የሆቴሉ ግቢው ነው። አሁንም ማሳያችሁ ማለት ነው። መጋቢያው ነው። ይሄ ደግሞ ክላሳችን ነው። ጠዋት ተነስተን እንደዚህ ሆኗል። አልረተብኩትም። ያው የ class የሚያጸዱ ሰዎች ስላሉ እነሱ ያጸዱታል በማለት ልጆች ጋር ወደ ዋና ወጣሁኝ ማለት ነው። እና በጣም ደስ የሚል ነበር እላችኋለሁኝ። እዚህ ጋር ጠዋት ላይ ተነስተን ወደ ቁርስ እየሄድን ነው። ቁርስ ልንበላ እየሄድን ነው ማለት ነው። ቁርስ ስንበላ ቪዲዮውን ይቅርታ ቪዲዮውን አላስገባሁትም፣ ምክንያቱም ሰው እንዳይገባብኝ ስለፈለግኩኝ ማለት ነው። Edit አድርጌው ነው እዚህ ጋር እና ተመልሰን እዚህ ደግሞ እየቀረጽኩኝ ነው አካባቢውን ምናምን። በጣም ደስ ይላል። ቤቶቹ በጣም ደስ ይላሉ። የምር በጣም ደስ ይላሉ። የሆነ ፎቅ አይደለም፣ ትንንሾች ናቸው። ቁጭ ቁጭ ያሉ ነገሮች ማለት ነው። እና በጣም ደስ ይላሉ አሰራራቸው።
እና እስከ መጨረሻው ተከታተሉኝ። እና እዚህ ጋር ለየት ያለ ነገር ያየሁት፣ የምር እኔ ለየት ያለ ነገር ሆቴሉም ውስጥ ለየት ያለ ነገር ያየሁት የሆነ ደስ ይላል። ሁሉም ነገር በቃ ደስ ይላል ማለት ሀታ ከ slipper ጀምሮ የምንጠቀማቸው slipper ኦች ሌላው ሆቴል እና ይሄ ሆቴል አንድ አይደለም። እንዳልኳችሁ ደግሞ የምንጠቀማቸው ፎጣዎች አዳዲስ ናቸው። Free ናቸው ደግሞ ይዛችሁ መምጣት ከፈለጋችሁ free ናቸው፣ ይዛችሁ ትመጣላችሁ። እና እስካሁን እኔ እዚህ ሀገር ስኖር ያልሄድኩት ቡርጅ ከሊፋ ውስጥ ገብቻ አይቼው አላቅም። ውስጥ ደግሞ ኢንሻአላህ አንድ ቀን ሂጄ አየዋለሁ ብዬ ተስፋ አደርጋለሁ። እንኳን እኔ እዚህ ዱባይ ተቀምጬ አይደለም ብዙ ሰው እየመጣ ቡርጅ ከሊፋን ለመጎብኘት ብዙ ሰው እየመጣ ይጎበኛል አይደል? ስለዚህ ኢንሻአላህ እኔም ሂጄ አንድ ቀን አየዋለሁኝ ማለት ነው በአላህ ፍቃድ። እና ዛሬ ያለሁበት ሆቴል ይሄን ይመስል ነበረ። እስከ መጨረሻው ድረስ ተከታተሉኝ። ብርድ ስለሆነ ነው መሰል በነገራችን ላይ እስከ ዛሬ በጣም ያስቸግር ነበር ወላሂ ቪዲዮ ለመቀረጽ ማለት ነው። ምክንያቱም እንትን ይላል ማለት ሰው ስለሚበዛ ያስጠላችኋል። የሚዋኘው ሰው ምናምን ነገር እዚህ ጋር ልብስ አይለብሱም ራቁት ምናምን ስለሆነ ቪዲዮ ላይ ለማስገባት ትንሽ ይዘገንናችኋል፣ ያስጠላል። እና ዛሬ ግን ምንም ሰው የለም። አንደኛ ብርድ ስለሆነ መሰለኝ፣ ሁለተኛ ነገር ደግሞ ያው ብቻ ውድ ነው አላችሁም ውድም ስለሆነ መሰለኝ። በነገራችን ላይ ለ24 ሰዓት 5,000 ምናምን ድርሃም ነው የተከፈለው ማለት ነው እዚህ ሆቴል ለ24 ሰዓት ማለት ነው። እንዳልኳችሁ በጣም ሀሪፍ ሆቴል ስለሆነ መሰለኝ የተወደደው እና በጣም ደስ ይላል። ቪዲዮ ለመቀረጽ ራሱ በጣም የተመቸኝ ሰው ስለሌለ ነው። ሰው የለም ብዙ ሰው ጧትም ላይ ስለሆነ አንደኛ ብርድም ስለሆነ የሚዋኝ ሰው የለም።
ስለ በፊቶቹ አረቦች ደግሞ አንዳንድ ነገር ልንገራችሁ ማለት ነው። በፊት የምሰራባቸው አረቦች 4 አመት ሰርቻለሁ ኮንትራት ቤት ሌላ ቤት እና እዛ የምሰራባቸው ሰዎች እንደዚህ ብርድ ሲሆን የሚሄዱት የሆነ ወደ ፉጄራ ብቻ አቧራ ቦታ ነው የሚሄዱት እና እዛ ቦታ ይሄዱና የሆነ ነገር ሀሲር ነው ምናምን የሚባል ሰሌን ያነጥፉና ሩዝም የሚሰራው እዛ ነው። በእንጨት ልክ እንደ ኢትዮጵያ ማለት ነው። አቧራው ይቦልበታል፣ ጭስ ይገባበታል። በቃ እነሱ ግን እንደ ብርቅ ብርቅ አድርገው ነው የሚያዩት እና ብርቅ ነው የሚሆንባቸው። የሚገርማችሁ ነገር ማለት ነው ጢስ ጢስ እያለ አቧራው ንፋሱ እያመጣ እየጨመረበት አቧራውን ሩዙ ላይ ሲሰሩ ጢስ ጢስ እያላቸው ይወዱታል። ጥሟቸው ነው የሚበሉት እና በጣም እናደር ነበረ። ምክንያቱም ቤት ከመጣው በኋላ አስባችሁታል ሩዝ የተሰራበት ድስት እንዴት እንደሚሆን ጥላቱ ጥላት ነው። ከታይ ደግሞ እንጨት በእንጨት ስለሆነ የሚሰራው እንዳለ ነው የሚይዘው ድስቱ ማለት ነው ውስጡና ያንን ሳጥብ በጣም ነው የምናደደው። አልሐምዱሊላ እዚህ ቤት ደግሞ ምንም ነገር የለም። ሆቴል ለሆቴል ነው ይዘውኝ የሚዞሩት ማለት ነው። እና ዱንያ ተገለባባጭ ናት። አልሐምዱሊላ ለሁሉም ነገር ተታገስን፣ ሁሉም ነገር ያልፋል። ይሄም ጥሩ ነው እያልኳችሁ አይደለም፣ ታልሰራሁኝ አያስቀምጡኝም። ነገር ግን ያንኛው በጣም ያስጠላ ነበር። እውነት በፊት የምሰራበት ቤት በጣም ነበር የሚያስጠላው። አቧራ ለአቧራ ነበር የሚሄዱት እና ስራውም ራሱ ቤት በጣም ያስጠላ ነበረ። ብቻ ምግባቸው ምናምን ያው መዋጥኖች ታውቃላችሁ። እነዚህ ደግሞ ያው ከሰው ያኔ የሰው ሀገር ናቸው፣ ከሌላ ሀገር መጥተው እዚህ የሚኖሩ ናቸው እና ብዙም አያስቸግርም። ስራ ራሱ ብዙም አያስቸግርም። የሚዝናኑትም ሆቴል ለሆቴል ነው እንደዚህ እና በጣም ደስ ይላል። አልሐምዱሊላህ ለሁሉም ነገር እና ይሄን ይመስል ነበረ ቆይታችን እላችኋለሁኝ። ስለተከታተላችሁኝ በጣም አድርጌ ነው የማመሰግነው። ግን በጣም እየጠፋሁኝ ነው፣ ላለመጥፋት እሞክራለሁኝ። እናንተም ደግሞ አትርሱኝ፣ ቪዲዮዬን like፣ share አድርጉልኝ ውዶችዬ። በያለንበት አላህ ይጠብቀን እና ኢንሻአላህ በጥሩ በጥሩ ቪዲዮ እመጣለሁ ብዬ ተስፋ አደርጋለሁ። በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ።
በያላችሁበት ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ ከክፉ ነገር ሁሉ አላህ ይጠብቃችሁ ውዶችዬ። ሰላም አሌይኩም ወረህመቱላሂ ወበረካቱሁ።